የትግራይና የአፋር ጉዳይ፣ ዛሬ የተሰማው የፋኖ እርምጃ፣ የስለላ ድርጅቱ ያልተጠበቀ ማስታወቂያ፣ የሊባኖስ አዳር የምንላችኋለን። አብራችሁን ቆዩ። በትግራይ ተካሂዶ በነበረው ጦርነት ሳቢያ ከትግራይና ከአፋር ክልል የተፈናቀሉ ነዋሪዎች ወደ ቀያቸው በአፋጣኝ ለመመለስ በሁለቱ ክልሎች መካከል ስምምነት መድረሱ ተገልጿል። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተመራ የክልሉ ልዑክ ትላንት መስከረም 22 ቀን 2017 ዓ.ም በሰመራ ጉብኝት አካሂዷል። ከአፋር ክልል ፕሬዝዳንት አወል አርባና ከክልሉ ከፍተኛ ባለስልጣናትም ጋር መመካከሩን ዘግበን ነበር። አቶ ጌታቸው ረዳ በማህበራዊ ሚዲያ የኤክስ ገጻቸው ባሰፈሩት ጽሑፍ ውይይታቸው በዋናነት ያጠነጠነው የሁለቱ ህዝቦች ታሪካዊ ወንድማማችነት ግንኙነት ወደ ነበረበት ለመመለስ በሚቻልበት መንገድ የሁለቱን ክልሎች የጋራ ደህንነት በማስጠበቅ ሰላምና ልማትን ለማስፈን በሚቻልባቸው መንገዶች ዙሪያ ነው ብለዋል። የተቀዛቀዘውን የክልሎቹን የህዝብ ለህዝብ ግንኙነት በአፋጣኝ ለማስጀመር ስምምነት ላይ ደርሰናል ሲሉም ገልጸዋል። በመካከላችን የነበረው የሻከረ ግንኙነት በማስቀረት ቀድሞ ወደ ነበረበት መልካም ግንኙነት ለመመለስና በሙሉ ልብ ለመስራት ተስማምተናል ያሉት አቶ ጌታቸው ረዳ ሁለቱን ክልሎች የሚያገናኙ የተዘጉ መንገዶች እንዲከፈቱ፣ በሁለቱ ክልሎች መካከል ተቋርጦ የነበረው መደጋገፍ እንደገና እንዲጀመር ተስማምተናል ሲሉ አስታውቀዋል። በትግራይና በአፋር ክልል ውስጥ የሚገኙ ጥያቄ ያላቸው የፖለቲካ ድርጅቶችን ወደ ሰላም ውይይት እንዲመለሱ ለማድረግና ለዚህም በጋራ ለመስራት ተስማምተናል ብለዋል። የከፋ ወንጀል በአንዱ ክልል ሰርተው በአንዱ ክልል ለመደበቅ የሚሞክሩ ተጠርጣሪዎችን ህጋዊ በሆነ መንገድ የሚስተናገዱበት ሁኔታዎች ለመፍጠር ስምምነት ላይ ደርሰናል ሲሉም ገልጸዋል። ለስምምነቱ ተግባራዊነት በየደረጃው ያሉ የስራ ኃላፊዎች በየጊዜው ተገናኝተው እንዲሰሩ ተስማምተናል ብለዋል። በውይይቱ የአፋር ርዕሰ መስተዳደር አቶ አወል አርባ በሁለቱ ክልሎች መካከል ዘላቂ ሰላምና ልማትን ለማጠናከር እንደሚሰራ ገልጸው የአፋር ክልል የበኩሉን ድርሻ ለመወጣት ዝግጁ ነው ሲሉ መግለጻቸውን ከኢዜአ የተገኘው መረጃ ያሳያል። በሁለቱ ክልሎች መካከል የቆየ ወንድማማችነትን ለማጠናከርና የህዝብ ለህዝብ ግንኙነቶችን ለማሳደግ አስፈላጊ ነው ማለታቸውንም አስታውቀዋል። በትግራይ ለ2 ዓመታት በተካሄደው ጦርነት ወቅት የአፋር ክልል ከፌዴራል መንግስቱ ጎን በመሰለፍ መዋጋቱ ይታወሳል። በጦርነቱ ወቅት ወደ ትግራይ ክልል የእርዳታ እህል በተቆራረጠ መልኩ ይገባ የነበረው በአፋር ክልል እንደነበረ ይታወሳል። ሁለቱም ክልሎች በሚጋሩባቸው ወሰኖች አካባቢ በርካታ ቁጥር ያለ ነዋሪ መፈናቀሉን በወቅቱ መዘገባችንም ይታወሳል። ባሳለፍነው ዓመት 2016 ዓ.ም ግንቦት ወር ላይ ማንነታቸው ያልታወቁ ታጣቂዎች ትግራይ ክልልን ከአፋር ክልል ጋር በሚያዋስነው በደቡብ ትግራይ በራያ አዘቦ ወረዳ ባደረሱት ጥቃት ህጻናትን ጨምሮ ሰባት ሰዎች መገደላቸውን የወረዳው ኃላፊ ተዘራ ጌታሁን ማስታወቃቸው ተዘግቦም ነበር። ጥቃቱ የተፈጸመውና ንጹሐኑ የተገደሉት አሊጎባ ተብላ በምትጠራው መንደር ግንቦት 12 ቀን 2016 ዓ.ም ሰኞ ሌሊት በተኙበት ነው ያሉት ኃላፊው ጥቃት አድራሾቹ የአፋር ታጣቂዎች ናቸው፣ በጥቃቱም የ11 ዓመት ህጻንን ጨምሮ ሰባት ሰዎች ህይወታቸው አልፏል ሲሉ ለአዲስ ስታንዳርድ መግለጻቸውን በዘገባው ተካቷል። ጥቃቱን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ከድርጊቱ ጋር በተያያዘ ባወጣው መግለጫ በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖቻችን በግፍ ተጨፍጭፈው ሞተዋል ብሏል። የአማራ ፋኖ ሸዋ ዕዝ ያስተላለፈውን መመሪያ በጣሱ 31 ተሽከርካሪዎች ላይ የማያዳግም እርምጃ መውሰዱን ተናግሯል። ከትላንት መስከረም 23 2016 ዓ.ም ከሰዓት በኋላ ጀምሮ በተወሰደ በዚህ ልዩ ኦፕሬሽን ደብረ ብርሃን ከተማን ጨምሮ የእዙ ክፍለ ጦሮች በሚንቀሳቀሱባቸው ቀጠናዎች እስከ ዛሬ ንጋት 12 ሰዓት ድረስ በ31 ተሽከርካሪዎች ላይ የማያዳግም እርምጃ መውሰዱ ነው የተሰማው። በአራቱም የአማራ ግዛቶች የሚንቀሳቀሱ የአማራ ፋኖ አደረጃጀቶች ማለት የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም እና የአማራ ፋኖ በወሎ በሚንቀሳቀሱባቸው ከተማዎችና ወረዳዎች የተሽከርካሪ እንቅስቃሴ ከ23/01/2017 ጀምሮ ላልተወሰነ ጊዜ መታገዱን አስታውቆ የነበረ ቢሆንም ይህን እንቅስቃሴ ገደብ ችላ በማለት ትዕዛዙን አናከብርም ባሉ ተሽከርካሪዎች ላይ የእዙ አካላት የሆኑት ክፍለ ጦሮች በ31 ተሽከርካሪዎች ላይ የማያዳግም እርምጃ ወስደዋል። ይህን በእንዲህ እንዳለ በከተሞች አካባቢ የባጃጅና የሌሎች ተሽከርካሪዎች እንቅስቃሴ በተሰጠው ክልከላ በአስቸኳይ ተግባራዊ እንዲሆን እያሳወቅን ደብረ ብርሃን ከተማን ጨምሮ በሁሉም አካባቢዎች ለሚወሰደው የተጠናከረ እርምጃ እዙ ኃላፊነት የማይወስድ መሆኑን እንገልጻለን በሚልም ተናግረዋል። የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደጀመረች ሩሲያውያን መረጃ አቀባዮችን የመለመለበት መንገድ ስኬታማ እንደነበር ገልጿል። የአሜሪካው የስለላ ድርጅት መረጃ አቀባዮችን ለመቅጠር ማስታወቂያም አውጥቷል። ድርጅቱ በቻይና፣ ሰሜን ኮሪያና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩን ገልጿል። ሲአይኤ በማንዳሪን፣ ፋርስና ኮሪያኛ ቋንቋዎች በማህበራዊ ትስስር ገጾቹ በለጠፈው የቅጥር ማስታወቂያ አመልካቾች ደህንነታቸውን በጠበቀ መንገድ ስም፣ አድራሻና ዝርዝር መረጃዎች እንዲልኩ ጠይቋል። ያልተለመደ የተባለው የቅጥር ማስታወቂያ የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደከፈተች ካወጣው መሰል ማስታወቂያ በኋላ መጀመሪያ ጊዜ ነው የለጠፈው። ሩሲያውያን መረጃ አቀባዮችን የመለመለበት መንገድ ስኬታማ ነበር ያሉት የሲአይኤ ቃል አቀባይ አምባገነናዊ መንግስታት ባሉባቸው ሀገራት ለሚኖሩ ዜጎች ለቢዝነስ ክፍት መሆናችን ማሳወቅ እንወዳለን ብለዋል። በፌስቡክ፣ ኤክስ እና ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲን የተለጠፈው ማስታወቂያ አመልካቾች የሚገኙበትን ስፍራ የሚለውጡ መተግበሪያዎችን ተጠቅመው በሲአይኤ ይፋዊ ድረገጽ ማመልከት እንደሚችሉ አመላክቷል። መረጃ አቀባዮችን ለመመልመል በማህበራዊ ሚዲያዎች ማስታወቂያ ሲወጣ አላስታውስም የሚሉት በሲኦል የሃንኩክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶን ሪቺ ሰሜን ኮሪያውያን የኢንተርኔት አገልግሎት በማያገኙበት ሁኔታ ምልመላው የመሳካት እድሉ ዝቅተኛ መሆኑን ይናገራሉ። ይሁን እንጂ የቅጥር ማስታወቂያ ወደ ቻይና በህገ ወጥ መንገድ የሚሻገሩና VPN የሚጠቀሙ ሰሜን ኮሪያውያን ነጋዴዎች ላይ ያነጣጠረ ሊሆን እንደሚችል ግምታቸውን አስቀምጠዋል። አሜሪካ የመረጃ ቁጥጥሩ በሚጠናከርባቸውና የኢንተርኔት አገልግሎት በተገደበባቸው ሰሜን ኮሪያ፣ ቻይናና ኢራን የስለላ መረጃዎችን መሰብሰብ እንደሚከብዳት የቢቢሲ ዘገባ ያሳያል። የስለላ ድርጅቱ ሲአይኤም የዜጎች መብት በሚረገጥባቸውና አፈና በበዛባቸው ሀገራት መረጃ አቀባዮችን ለመመልመል ዘመኑ የሚጠይቀውን አካሄድ ለመከተል ጥረት እያደረገ መሆኑ ነው ባወጣው መግለጫ የጠቆመው። በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዩ ፔንጊዩ ዋሽንግተን በቻይና ላይ የተቀናጀ የመረጃ ጦርነት አውጃለች ሲሉ ጠቅሰዋል። የቻይናን ሕዝብ ከኮሚኒስት ፓርቲ ጋር ለመነጣጠል የሚደረግ ሙከራ በፍጹም የሚሳካ ጉዳይ አለመሆኑን ሊረዱት ይገባል ባይ ናቸው። የሃንኮክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶን ሪቼ በበኩላቸው የሲአይኤ የመረጃ አቀባዮች የቅጥር ማስታወቂያ አሜሪካ የተጋረጠባትን የደህንነት ስጋት የምትመለከትበትን መንገድ ያሳያል ብለዋል። አሜሪካ አሁን ላይ ከቻይና ወይም ከሩሲያ፣ ኢራን እና ሰሜን ኮሪያ ጋር የተናጠል ሰጣ ገባ ሳይሆን እየተመሰረተ ካለ ቡድን ጋር ነው ፍጥጫዋ። ይህንንም በደንብ የተረዳችው ይመስላል ሲሉም ያክላሉ። ይህንንም በመገንዘብ ይመስላል አሜሪካ ለሩሲያውያን ያወጣቸው የመረጃ አቀባዮች የቅጥር ማስታወቂያ ለቻይናና ሰሜን ኮሪያና ኢራንም የደገመችው። የእስራኤል ጦር ፓራፕሮተር ብርጌድ ተዋጊ ቡድን 15 የሂዝቦላ አሸባሪዎችን ከሐሙስ ጠዋት ጀምሮ በቅርብ ርቀት ላይ ባደረገው ውጊያ አስወግዷል። አብዛኞቹ የሂዝቦላ አሸባሪዎች በሊባኖስ መንደሮች መሃል በሚገኙ ህንፃዎች ውስጥ ተደብቀው የእስራኤል መከላከያ ሰራዊት አባላት መምጣትን አድፍጠው እየጠበቁ ነበር። ባለፈው ቀን በ98ኛው ዲቪዥን ስር የሚንቀሳቀሰው የፓራፕሮተር ኃይሎች በርካታ ከተሞችን ከበው ወታደራዊ ህንፃዎችና ቤቶችን ወደ አሸባሪዎች መሸጋገሪያነት በመለየት ትክክለኛ መረጃን መሰረት በማድረግ ህንፃዎችና አካባቢዎቹን ፈትሸዋል። በተጨማሪም የፓራፕሮተር ወታደሮች ሞርታር፣ ላውንቸር፣ መትረየስ፣ ወታደራዊ መሳሪያዎች ማከማቻ ክፍሎች፣ ፈንጂዎችና የሮኬት ማስወንጨፊያ የተደበቀበትን የማስወንጨፊያ ጉድጓድ ጨምሮ በርካታ የጦር መሳሪያዎችን በሰሜን እስራኤል በሚኖሩ እስራኤላውያን ላይ ለመተኮስ ተዘጋጅተውም ነበር ብለዋል። በአይዲኤፍ ቴክኖሎጂና ሎጂስቲክ ዳይሬክቶሬት ኃላፊ መምሪያ መሰረት በደቡብ ሊባኖስ የሚገኙ የመከላከያ ሰራዊት አባላት በሙሉ የሮሽ ሀሻና በዓልን እንዲያከብሩ መደረጉን የዘገበው ጄሩሳሌም ፖስት ነው። ቢቢሲ በበኩሉ እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ቤይሩትን መደብደቧን ዘግቧል። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበር ተብሏል። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉ ዘግበዋል። የእስራኤል ሚዲያዎችን በተመሳሳይ የነስረላ ተተኪ ሊሆኑ የሚችሉትን ሐሺም ሰይፈዲን ኢላማ ያደረገ ጥቃት ነበር ብለዋል። ሐሺም ነስረዲን በዚህ ጥቃት ስለመገደላቸው ከእስራኤልም ሆነ ከሄዝቦላ ለጊዜው የተባለ ነገር የለም። ሐሺም ሰይፈዲን ከሄዝቦላ መስራቾች አንዱ ናቸው። በቅርቡ የተገደሉትን የሄዝቦላ መሪ ሐሰን ነስረላን ይተካሉ ተብሎ በስፋት ይነገር ነበር። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂህ የሚባለውን የሄዝቦላህን ይዞታ የሚጎራበት ነው። በቤሩት ንጋት ላይ የፍንዳታው ጭስ ከርቀት ይታይ እንደነበር ነዋሪዎች ለቢቢሲ ተናግረዋል። በሌላ አቅጣጫ የሊባኖስ መንግስት ሁለት ወታደሮች የድንበር ላይ ተገድለውብኛል ብሏል። እስራኤል መጠነ ሰፊ ዘመቻ በሄዝቦላ ላይ ለማድረግ ማቀዷን ተከትሎ ከድንበር አካባቢ በቅርብ ርቀት የሚገኙት 20 ከተሞች ነዋሪዎች በአስቸኳይ ለቀው እንዲወጡ ማስጠንቀቂያ ሰጥታለች። የእስራኤል መከላከያ እንዳለ ወታደሮቹ በርካታ የሄዝቦላ ተዋጊዎችን ገድለዋል። ሄዝቦላ በበኩሉ በሁለቱ ግንባሮች የእስራኤል ወታደሮችን እየተዋጋ እንደሆነ አስታውቋል። እስራኤል ወደ ሊባኖስ እግረኛ ማስገባት ከጀመረች ዛሬ ሶስተኛ ቀኗ ነው። በነባቲህ ከተማ የሚገኙ ነዋሪዎች በአስቸኳይ ቦታውን ለቀው እንዲሰደዱ መክሯል። ከሊታኒ ወንዝ ሰሜን አቅጣጫ የሚገኙና ከድንበር በ30 ኪሎ ሜትር የሚርቁ ሁሉንም ነዋሪዎች የሚመለከት ነው። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቲው ሆሊንግወርዝ በአካባቢው ያለውን ሁኔታ አስጨናቂ ሲሉ ገልጸውታል። የዛሬ ማለዳው የቤሩት ፍንዳታ እስራኤል በዋና ከተማዋ አንድን ህንፃ በቦምብ ካወደመች ከ24 ሰዓት በኋላ የሆነ ነው። ከሂዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ኤጀንሲ በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞች ዘጠኙ ተገድለውብኛል ብሏል። የሊባኖስ ጤና ሚኒስትር ደግሞ 40 የእሳት አደጋና የአደጋ መከላከል ሰራተኞች በ3 ቀናቱ የእስራኤል ጥቃት መገደላቸውን ይፋ አድርጓል። የእስራኤል አየር ኃይል ሐሙስ ኢላማ ያደረገው የሂዝቦላን የደህንነት ዋና መስሪያ ቤትንና የመሳሪያ ማምረቻና ማከማቻ ግምጃ ቤትን ነበር። ባለፉት 2 ሳምንታት የእስራኤል ጥቃት 1300 ሰዎች ሲገደሉ 1 ሚሊዮን ሰዎች ደግሞ ተፈናቅለዋል።
ቸር ይቆዩን።